በሲዳማ ብሔራዊ ክልላዊ መንግስት ስር ካሉ ከተሞች መካከል አንዷ ናት አለታ ወንዶ። ይቺ ከተማ የንግድ ማዕከል እንደመሆኗ መጠን በመንግስትና በህብረተሰቡ ተሳትፎ የሚሰሩ የልማት ስራዎች ባለፈው 2014 ዓ.ም ከ45 ሚሊዮን ብር በላይም ሆኗል።
45 ሚሊዮን የሚፈጁ ስራዎች ሰርተናል። እነዚህንም በየዘርፉ ከፋፍለን ስናይ በኮብልስቶን ስራ ወደ 3.346 ኪሎ ሜትር፣ የጠጠር መንገድ ስራ ወደ 8 ኪሎ ሜትር፣ ከዛ ደግሞ የህዝብ ሽንት ቤት ሁለት ሽንት ቤቶችን በዚህ ከተማ ውስጥ ሻወር ያላቸውን የህብረተሰቡ በሚበዛበት አካባቢ መናኸሪያና ገበያ ውስጥ የሰራንበት አግባብ አለ። የአረንጓዴ ልማት ስራ ሼዶች ለጥቃቅንና አነስተኛ የህብረት መሸጫና ማሳያ ስፍራ ሼድ የሰራንበት አግባብ ነው ያለው።
ለልማት ስራዎቹ መሳካት የከተማዋ ነዋሪዎች እገዛ ቀላል የሚባልም አይደለም።
ይህንን ስራ ስንሰራ ህብረተሰቡ ከ7 ሚሊዮን ብር በላይ በገንዘብ ሳይሆን በ kind የሚነሱ የመሰረተ ልማት ስንሰራ የሚነኩ ንብረቶችን ካሳ ሳይወስድ በማንሳት በዚህ ከተማ ላይ የሚሰሩ ስራዎች ደጋፊ ሆኖ ሰፊ ስራ ነው የሰራው። አሁንም በቀጣይ እነዚህ ስራዎች በከተማው በሰፊ ሁኔታ እየቀጠሉ ያሉበት አግባብ ነው ያለው።
በከተማችን በተለይ ካለፉት ዓመታት አሁን ጥሩ ነው። በተለይ በልማት ላይ በፊት በዚህ መንገድ ችግር ነበረ ከመሰረተ ልማት ጋር የተያያዘ፣ አሁን ግን ጥሩ ነው የተሰራ ያለው። በጣም የህብረተሰቡም ያው ተሳትፎ አለ። ግን በዚህ በተለይ በከተማው በዚህ ማዘጋጃ አስተዳደር ጥሩ የተሰራ ነው ያለ።
ከከተማዋ መስፋፋት ጋር ተያይዞ ከመንገድ በተጨማሪ ሌሎች የመሰረተ ልማት አውታሮች በተያዘው ዓመት ሊተገበር እቅድ ተይዟል ነው የተባለው።
በቀጣይ ዓመት የምንሰራ ስራዎች የለየናቸው ስራዎች አሉ። አንዱ የማብራት ተደራሽነት ነው። ይሄ ከተማ እያደገ እየሰፋ የሄደበት አግባብ አለ። በማስፊያ አካባቢ ያሉ ህብረተሰብ ክፍሎች የማብራት ተደራሽነት ችግር አለ። ይሄ አንዱ በዚህ አመት ትኩረት አድርገን የምንሰራው የማብራት ተደራሽነት ላይ ነው። ሁለተኛው ደግሞ ያው ከወረዳ ወደ ከተማ ወደ ተካለሉ አካባቢዎች ላይ የጠጠር መንገድ ስራ በሰፊው እየሰራን ነው። በዚህ አካባቢ በምንሰራ ስራ ህብረተሰቡ ያው ንብረቱን በማንሳት አሁንም እያደረገ ያለውን ተሳትፎ በቀጣይ ማስቀጠል አለበት።
ለዚህ ሰፈር አሁን ሰው እዚህ ጋር ደግሞ ገበያ አለ። በተለይ እዚህ አካባቢ ህብረተሰብ በጣም ነበር የተቸገረው። እኛም የዚህ አካባቢ ሰፈር ነዋሪ ነን። አስቸጋሪ ነበር። ጭቃ በተለይ ክረምት ላይ በዚህ ማለፍ አይቻልም። በጣም ትልቅ የሚያስቸግር ቦታ ነበር። አሁን ግን ጥሩ ነው።
ይሄ መንገድ ሰው አያልፍበትም። በእውነት ነው የምላችሁ፣ ጭቃ ነው፣ መኪና አያልፍም። ነፍሰ ጡር እንኳን ይዘን ስንሄድ በጣም ተጨንቀን ነው የምንሄደው ማለት ነው። አንዲትም ነፍስ እንዳትጠፋ፣ አንድም እናት በመውለድ ጉዳይ እንዳትሞት ተንከባክበን በየቤቱ ዞረን ጠብቀን ለመውለድ የደረሰች ሴት ይዘን ለመሄድ በጣም ችግር ነበር። አሁን ግን የህዝብ ጥያቄ በጣም ተመልሷል።
ከፍተኛ ሀብት ወጥቶባቸው እየተሰሩ ያሉት እነዚህ የከተማዋ የልማት ስራዎችን የመጠበቅ ኃላፊነት ያለበት ራሱ ህብረተሰቡ ነውና ለዚህም ቁርጠኝነቱን ማሳየት እንደሚጠበቅበት ነዋሪዎቹና የከተማዋ ማዘጋጃ ቤት ስራ አስኪያጅ መልእክት ነው።
የተሰሩትን አብሮ ደግሞ የመጠገን፣ አንዳንድ የሚበላሹትን አብሮ የመቆጣጠር ኃላፊነት አለው። ግን ያን ሁሉ ሰው የማድረግ ብዙ ጊዜ አይፈልግም። ብዙ ጊዜ በመንግስት ላይ ብቻ focus አድርጎ ያን እነሱ ብቻ መስራት አለባቸው የሚል ተገቢ አይደለም። ያ ሁሉም ሰው ፈረንጆች የሚሉት እንግዲህ ሰው ሁሉ አካባቢውን ሲያጸዳ ከተማ ሁሉ ጽዱ ትሆናለች ይላሉ።
ህብረተሰቡ በጣም መጠበቅ አለበት። የራሴ ነው ብሎ በቃ ይሄ መንገድ የተሰራው እኮ ማንም ሌላ መንገደኛም ቢሄድበት ከሌላ ጋርም ቢመላለስበት ይሄ ህብረተሰብ ግን አካባቢ ላይ ያለ እንደራሱ አድርጎ በቃ መጠበቅ አለበት። መፍረስ የለበትም። ቆሻሻ መጣል የለበትም። ደህንነቱ የተጠበቀ እንዲሆን ህብረተሰቡ እንክብካቤ ያደርጋል።
የሚሰሩ የዘርፈ ብዙ የመሰረተ ልማት ስራዎች ጥበቃው ህብረተሰቡን ይመለከታል። የተሰሩ ስራዎች ተገቢውን አገልግሎት ሰጥተው እንዲያልፉ የተሰሩ መሰረተ ልማቶችን ከመጠበቅ አንጻር ህብረተሰቡ አሁንም ትልቅ አስተዋጽኦ ማድረግ እንዳለበት ይህን መልእክት ማስተላለፍ ፈልጋለሁ።